ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አንዱ ዓለም ተስፋዬ ነኝ። ደቡብ ሱዳን የናይል ተፋሰስ የትብብር ማዕቀፍ ስምምነትን ማጽደቋ ለኢትዮጵያ ትልቅ የዲፕሎማሲ ስኬት ማረጋገጫ ነው ተባለ። በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር፣ የአባይ ውሃ ጉዳይ ተመራማሪ ፕሮፌሰር ያዕቆብ አርሳኖ ጉዳይን አስመልክቶ ኢትዮጵያ ከአሁን በፊት የናይል ተፋሰስ ሀገራትን በማስተባበር ሙግትና ሀሳብ ከማመንጨት ጀምሮ በርካታ ስራ ስትሰራ መቆየቷን ተናግረዋል። ከ14 ዓመታት በፊት የጸደቀውና ለ11 ዓመታት ድርድር የተካሄደበት የትብብር ማዕቀፍ አሁን ያለበት ደረጃ ላይ መድረሱ እንደ ፕሮፌሰር ያዕቆብ ገለጻ ኢትዮጵያ ለረጅም ዓመታት የናይል ተፋሰስን የትብብር ማዕቀፍ ለማዘጋጀትም ሆነ የትብብር ማዕቀፉ በናይል ተፋሰስ ሀገራት እንዲፈረም ትልቅ ጥረት፣ አስተዋጽኦና ተጋድሎ ስታደርግ ቆይታለች ብለዋል። አሁን ላይ ደቡብ ሱዳን ስምምነቱን ማጽደቋም ለኢትዮጵያ ትልቅ የዲፕሎማሲ እርምጃ ነው ብለዋል። ኢትዮጵያ የናይል ሀብትን በፍትሐዊነትና በእኩልነት ለመጠቀም ትልቅ የሕግ ማዕቀፍና የፖለቲካ አካሄድ እንዲሁም የዲፕሎማሲያዊ መስመር አድርጋ ትጠቀምበታለችም ሲሉ አክለዋል። ይህ ደግሞ በሌሎች ውሃ ምንጭ ሀገራት ተቀባይነት አግኝቶ በእነርሱም ተደግፎ ጥሩ ቅንጅት ተካሂዶ የማዕቀፉ ስምምነት ከ14 ዓመታት በፊት መፈረሙን አስታውሰዋል። ዜናው የኢትዮጵያ ፕሬስ ድርጅት ነው። ኢትዮጵያ የዓለም አቀፉን የፋይናንስ ለልማት ጉባኤ ለማስተናገድ ስምምነት ተፈራረመች። ኢትዮጵያ ከተባበሩት መንግስታት ድርጅት ጋር የዓለም አቀፉን የፋይናንስ ለልማት ጉባኤ ቅድመ ዝግጅት ስብሰባ ከሐምሌ 15 ቀን እስከ 19 ቀን 2016 ዓ.ም ለማስተናገድ የአስተናጋጅ ሀገር ስምምነት ተፈራርማለች። ስምምነቱን በተመድ የኢትዮጵያ ቋሚ መልእክተኛ አምባሳደር ተስፋዬ ይልማና የተመድ የምጣኔ ሀብትና ማህበራዊ ጉዳዮች ምክትል ዋና ጸሐፊ ሊጅኑዋ መፈራረማቸውን የውጭ ጉዳይ ሚኒስቴር አስታውቋል። አምባሳደር ተስፋዬ ይልማ ኢትዮጵያ ስብሰባውን ማስተናገዷ የተመድን አሰራር የበለጠ ውጤታማ ለማድረግና የባለብዙ ወገን ትብብሮች እንዲጠናከሩ ያላትን ቁርጠኝነት የሚያሳይ መሆኑን ተናግሯል። ምክትል ዋና ጸሐፊዋ ሊ ጅንዋ በበኩላቸው ኢትዮጵያ ስብሰባውን ለማስተናገድ ያላትን ቁርጠኝነትና ሚና አድንቀው ሁለቱ ወገኖች ለዘላቂ ልማት ግቦች አጀንዳ ማስፈጸሚያ ፋይናንስ ለማሰባሰብ ዓለም አቀፉን ማህበረሰብ ለማነሳሳት ጉባኤው ያለውን ጠቀሜታ አውስተዋል። መረጃው የውጭ ጉዳይ ሚኒስቴር ነው። ኢትዮጵያና ጅቡቲ ኮንትሮባንድና ህገወጥ ንግድን በጋራ ለመከላከል ተቀራርቦ መስራት ይጠበቅባቸዋል ተባለ። የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ በጅቡቲ የንግድ ቱሪዝም ሚኒስትር ሞሐመድ ዋርሳ የተመራውን የልዑካን ቡድን ተቀብለው አነጋግሯል። በውይይቱ ላይም የጅቡቲ የንግድና ቱሪዝም ሚኒስትር ሞሐመድ ዋርሳን ጅቡቲ ከኢትዮጵያ ጋር የቆየ ታሪካዊና ዘርፈ ብዙ ግንኙነት ያላት ሀገር መሆኗን ገልጸዋል። ሚኒስትሩ በረመዳን ወቅት በነበረው የጫት ኮታ አፈጻጸምና ህገወጥ ንግድ እንዲሁም በጫት የወጪ ንግድ የክልል ቀረጥን አስመልክቶ እየተፈጠሩ ያሉ ችግሮችን በዝርዝር አንስተዋል። የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ በበኩላቸው ኢትዮጵያ ከጅቡቲ ጋር ከጫት ንግድን በላይ በበርካታ ጉዳዮች ግንኙነት እንዳላት ገልጸዋል። ከጫት የወጪ ንግድ ጋር በተያያዘ የተነሳው ጉዳይ አዲስ ባለመሆኑ ተቀራርቦ መስራት ከተቻለ ችግሩን ለመፍታት እንደማይከብድ ተናግረዋል። በዘርፉ እየተስተዋለ ያለው ችግር ኮንትሮባንድና ህገወጥ ንግድ እንደሆነ በማንሳት ሁለቱም ሀገራት ተቀራርቦ በመስራት ችግሮቹን በጋራ መፍታት እንደሚጠበቅባቸው አስረድተዋል። በምዕራብ ጎንደር ዞን በተያዘው የመኸር ወቅት ከ160 ሺህ ሄክታር በላይ መሬት በሰሊጥ እየለማ መሆኑን የዞኑ ግብርና መምሪያ አስታወቀ። በዞኑ ግብርና መምሪያ የሰብል ልማትና ጥበቃ ባለሙያ አቶ ደግሰው አየለ ለኢዜአ እንደገለጹት በሰሊጥ እየለማ ያለው መሬት ከታቀደው በ10 ሺህ ሄክታር ይበልጣል ብለዋል። በባለሀብቶችና አርሶ አደሮች እየለማ ካለው መሬትም ከ1.2 ሚሊዮን ኩንታል በላይ ምርት እንደሚጠበቅ ጠቅሰው ምርቱን ለውጭ በማቅረብ የውጭ ምንዛሪ ገቢ የሚያስገኝ መሆኑን ተናግረዋል። የተሻለ ምርት የሚሰጡ የሰሊጥ ዝርያዎችንና የምርት ማሳደጊያ ግብዓቶችን በመጠቀም የግብርና ቴክኖሎጂዎችንና አሰራሮችን ተግባራዊ በማድረግ ለሰሊጥ ምርታማነት ማደግ ትኩረት መሰጠቱንም አስረድተዋል። በሰሊጥ ልማቱም ከ60 ሺህ በላይ አምራች አርሶ አደሮችና ከ600 በላይ አልሚ ባለሀብቶች መሳተፋቸውን ባለሙያው ተናግረዋል። በዞኑ በመኸር ወቅት በሰሊጥ የለማው መሬት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ20 ሺህ ሄክታር በላይ ብልጫ እንዳለውም አመልክተዋል። ከ8 ሚሊዮን ብር በላይ ግምት ያለው ህገወጥ መድኃኒት ተያዘ። በደቡብ ኢትዮጵያ ክልል ከ8 ሚሊዮን ብር በላይ ግምት ያለው ህገወጥ መድኃኒት በቁጥጥር ስር መዋሉ ተገልጿል። መድኃኒቱ ሊያዝ የቻለው ሐምሌ 9 ቀን 2016 ዓ.ም መነሻውን ከቀኑ 6 ሰዓት አካባቢ መነሻውን ቡሌ ሆራ አድርጎ ወደ ዲላ በመጓዝ ላይ እንዳለ መሆኑ ተገልጿል። ፖሊስ በደረሰው ጥቆማ መሰረት መድኃኒቱን ጭኖ ሲጓዝ የነበረው የሰሌዳ ቁጥር ኮድ 3 35 486 አዲስ አበባ የሆነ ተሽከርካሪ ከነ አሽከርካሪው በሕግ ቁጥጥር ስር መዋሉን የገደብ ወረዳ ፖሊስ የማህበረሰብ አቀፍ ወንጀል መከላከል ኃላፊ ረዳት ኢንስፔክተር ምትኩ ገመዳ ገልጿል። 8.9 ሚሊዮን ብር ዋጋ የሚያወጣው ህገወጥ መድኃኒት ለጪጩ ጉምሩክ ቅርንጫፍ ጽሕፈት ቤት ገቢ መደረጉንም ረዳት ኢንስፔክተሩ ተናግረዋል። በቤንሻንጉል ጉሙዝ ክልል በ22 ወረዳዎች በተከሰተው የወባ በሽታ የአምስት ሰዎች ሕይወት ማለፉን የክልሉ ጤና ጽሕፈት ቤት አስታወቀ። የክልሉ ጤና ቢሮ የመርሃ ግብር ዘርፍ ምክትል ኃላፊ አቶ አብዱል ከሪም አልበሽር በክልሉ የወባ በሽታ በከፍተኛ መጠን መስፋፋቱን ገልጸው ከሰኔ 24 ቀን 2016 ዓ.ም ወዲህ ከተመረመሩት 22188 ሰዎች መካከል በ10526 ሰዎች ላይ የወባ በሽታ መገኘቱን ለዶይቼ ቬለ ገልጸዋል። ነዋሪዎቹ በበኩላቸው በክልሉ መተከል ዞን ድባጤና ቡለን ወረዳዎች ስርጭቱ በስፋት መታየቱንና የሶስት ህጻናትን ሕይወት መቅጠፉን ተናግረዋል። በአሁኑ ወቅት በክልሉ ሁሉም አካባቢዎች የወባ በሽታ እንደሚገኝ በመግለጽም የክልሉ ጤና ቢሮ አጎበር በሁሉም አካባቢዎች ማሰራጨቱን አቶ አብዱል ሙኒየም አረጋግጠዋል። የቤንሻንጉል ጉሙዝ ክልል ከኦሮሚያና ከአማራ ክልል ጋር የሚያገናኙት መንገዶች በጸጥታ ችግር ምክንያት ዝግ በመሆናቸው መድኃኒትና ልዩ ልዩ ቁሳቁስ ወደ ክልሉ በሚፈለገው መልኩ እየገባ እንዳልሆነም የቢሮ ኃላፊ ገልጸዋል። የውጭ ዜና። እስላማዊ መንግስት በኢራቅና በሶሪያ በማድረስ ላይ ያለው ጥቃት ካለፈው ዓመት ጋር ሲነጻጸር በእጥፍ ለመድረስ መቃረቡን የአሜሪካ ማዕከላዊ ዕዝ አስታወቀ። ራሱን እንደገና ለማዋቀር በመሞከር ላይ የሚገኘው አይኤስኤስ በያዝነው የፈረንጆቹ 2024 የመጀመሪያ 6 ወራት ውስጥ 153 ጥቃቶችን በሁለቱም ሀገራት ማድረሱን የአሜሪካው ማዕከላዊ እዝ ባወጣው መግለጫ አመልክቷል። ቡድኑ ባለፈው 2023 በሶሪያና በኢራቅ 121 ጥቃቶችን እንዲፈጸሙ ማድረጉንም አንድ ስማቸውን መግለጽ ያልፈለጉ የአሜሪካ መከላከያ ባለስልጣን አስታውቀዋል። የማዕከላዊ እዝ መግለጫ የወጣው ቡድኑ ግዛቴ የሚላቸውን ሀገራት አውጆ ጽንፍ የያዘ የእስልምና አተረጓጎምን አሰፍናለሁ ብሎ ከተነሳ 10 ዓመታት በተቆጠሩበት ወቅት ነው። የጥቃቶቹ እየጨመሩ መምጣት ለበርካታ ዓመታት አቅሙ ተዳክሞ የነበረውን አይኤስኤስ እንደገና ራሱን ለማቋቋም በመሞከር ላይ መሆኑን የሚያመላክት እንደሆነም እዙ ጠቁሟል። የአሜሪካው ፕሬዚዳንት ጆ ባይደን በኮቪድ-19 መጠቃታቸውን ዋይት ሀውስ አስታወቀ። ራሳቸውን ከምርጫ እንዲያገሉ ከዲሞክራቶች ግፊት እየበረታባቸው የመጣው ፕሬዚዳንት ባይደን በትላንትናው ዕለት በላስ ቬጋስ ጉብኝት በማድረግ ላይ እያሉ በኮቪድ መያዛቸው ተረጋግጧል። የ81 ዓመቱ ባይደን የኮቪድ ምርመራ አድርገው በቫይረሱ መያዛቸውንና ቀለል ያሉ ህመም ምልክቶች እያሳዩ መሆኑም ተነግሯል። የዋይት ሀውስ press secretary ካረን ዣን ፒየር ፕሬዚዳንቱ በአሁኑ ወቅት መካከለኛ የሆነ የህመሙ ምልክቶች እየታዩባቸውና በዴልዋሬ በሚገኘው መኖሪያ ቤታቸው ራሳቸውን አግልለው እንደሚገኙ አስታውቋል። ፕሬዚዳንት ጆ ባይደን በዴልዋሬ በሚገኘው መኖሪያ ቤታቸው ሆነው ሁሉንም ኃላፊነቶቻቸውን እንደሚወጡም ዋይት ሀውስ አስታውቋል። ፕሬዚዳንቱ ከላስ ቬጋስ ወደ ዴልዋሬ በማቅናት ላይ ያሉ ለሪፖርተሮች በሰጡት ቃል ጥሩ ሁኔታ ላይ ነኝ፣ አሁን ጥሩ ስሜት እየተሰማኝ ነውም ብለዋል። የ81 ዓመቱ ፕሬዚዳንት ባይደን ከዚህ ቀደም ሁለት ጊዜ በኮቪድ ተይዘው የነበረ ሲሆን አሁን ላይ ቫይረሱ ሲገኝባቸው ለሶስተኛ ጊዜ ነው። ፕሬዚዳንት ባይደን የኮቪድ-19 ክትባት መውሰዳቸውም ይታወሳል። ኢራን በትራምፕ የግድያ ሙከራ እጄ የለበትም አለች። ቴህራን በሪፐብሊካን ፓርቲ ላይ ጥቃት ለመሰንዘር እያሴረች ነው የሚለውን የሲአይኤ ውንጀላ ፖለቲካዊ ዓላማዎችንና እቅዶች ያሉት ነው ብላለች። ኢራን በፕሬዝዳንታዊ የምርጫ ተፎካካሪው ዶናልድ ትራምፕ ላይ የግድያ ሙከራ እያሴረች ነው የሚለውን ዘገባ ውድቅ ብታደርግም ለቴህራን ከፍተኛ ጀነራሎች ግድያ ግን የበቀል እርምጃ መውሰዷ እንደማይቀር አስታውቃለች። የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ ናሰር ካናኒ ውንጀላውን በመቃወም ቴህራን በቅርቡ በትራምፕ ላይ በተፈጸሙ ጥቃት ውስጥ ማንኛውም አይነት ተሳትፎ አላደረገችም ብሏል። ሪፖርቱን በመቃወም እንዲህ ያሉ ክሶች ተንኮል አዘል የፖለቲካ ዓላማዎች እንዳሉት ይቆጠራል ማለታቸውን አርቲ ዘግቧል። ክቡራን ተመልካቾቻችን ለሰዓቱ የተዘጋጁ ዜናዎች እዚህ ላይ አብቅተዋል። ከዜናዎቹ ጋር አንዱ ዓለም ተስፋዬ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶዎች ጋር መልካም ቆይታ።